ፈጣሪ የሚባል ነገር ግን እንደሌለ ታውቃለህ አለው። ያ ጸጉሩን የሚስተካከለው ሰው ደነገጠና ምን ማለት ነው አለው። እውነት ፈጣሪ አለ የምትል ከሆነ አለው አስተካካዩ፣ ዓለማችን ላይ ላሉ ችግሮች የሁሉ መጎሳቀል ለምንድን ነው መፍትሄ ታዲያ ማይሰጠው ካለ ለምን ዝም አለ ሲለው፣ እሱም ትንሽ አሰበበትና በዚህ መሃል ተናገረው። ምንድን ነው ያለው? በመንገድ በኩል እንዳጋጣሚ ጸጉሩ የተንጨባረረ ሰው ሲያልፍ ማለት ነው። አየኸው ይሄን ሰው አለው። ምን እንደሚጠቁም ታውቃለህ? አዎ። ጸጉር አስተካካይ የሚባል እዚህ ምድር ላይ የለም አለው። ምን ማለት ነው አለው። ጸጉር አስተካካይ ቢኖር ኖሮ ጸጉሩ የተበላሸ የተንጨባረረ ሰው ይኖራል ብለህ ታስብ ነበር እንዴ አለው።
ፍልስፍና በፍልስፍና።
ሰውየው መሄድ ነው። No, no, no፣ እዚህ ጋር እኮ ይሄ የሚያሳየው ሰውየው ወደ ጸጉር አስተካካዩ ዘንድ ቦታ ፈልጎ መጥቶ ለችግሩ ስላላማከረው እንጂ ጸጉር አስተካካይ የሚባል ስለሌለ ነው፣ እንትን ስለሌለ አይደለም ሲለው መልሱን በትክክል አግኝቻለሁ። እኛም ወደ ፈጣሪያችን ተመልሰን ለችግራችን ከሱ መፍትሄ አለመፈለጋችን እንጂ እሱ ስለሌለ አይደለም ዓለም የተጎሳቆለ። ፈጣሪ የሚባል ነገር ግን እንደሌለ ታውቃለህ አለው። ያ ጸጉሩን የሚስተካከለው ሰው ደነገጠና ምን ማለት ነው አለው። እውነት ፈጣሪ አለ የምትል ከሆነ አለው አስተካካዩ፣ ዓለማችን ላይ ላሉ ችግሮች የሁሉ መጎሳቀል ለምንድን ነው መፍትሄ ታዲያ ማይሰጠው ካለ ለምን ዝም አለ ሲለው፣ እሱም ትንሽ አሰበበትና በዚህ መሃል ተናገረው። ምንድን ነው ያለው? በመንገድ በኩል እንዳጋጣሚ ጸጉሩ የተንጨባረረ ሰው ሲያልፍ ማለት ነው። አየኸው ይሄን ሰው አለው። ምን እንደሚጠቁም ታውቃለህ? አዎ። ጸጉር አስተካካይ የሚባል እዚህ ምድር ላይ የለም አለው። ምን ማለት ነው አለው። ጸጉር አስተካካይ ቢኖር ኖሮ ጸጉሩ የተበላሸ የተንጨባረረ ሰው ይኖራል ብለህ ታስብ ነበር እንዴ አለው።
ፍልስፍና በፍልስፍና።
ሰውየው መሄድ ነው። No, no, no፣ እዚህ ጋር እኮ ይሄ የሚያሳየው ሰውየው ወደ ጸጉር አስተካካዩ ዘንድ ቦታ ፈልጎ መጥቶ ለችግሩ ስላላማከረው እንጂ ጸጉር አስተካካይ የሚባል ስለሌለ ነው፣ እንትን ስለሌለ አይደለም ሲለው መልሱን በትክክል አግኝቻለሁ። እኛም ወደ ፈጣሪያችን ተመልሰን ለችግራችን ከሱ መፍትሄ አለመፈለጋችን እንጂ እሱ ስለሌለ አይደለም ዓለም የተጎሳቆለ።